እንወዳደር።
እንወዳደር? እሺ፣ ደስ ይለኛል። ግን የሆነ ነገር ማስያዝ አለብን። እንዲሁ ዝም ብሎ የሚሆን ነገር አይደለም።
እሺ።
ያው ተሸናፊው አሸናፊውን የሆነ ቦታ ይወስዳል፣ እራት ወይም ደግሞ የሆነ ነገር ይጋብዛል።
እሺ።
ግን የሚሄድበትን ቦታ የሚመርጠው አሸናፊው ነው።
አሸናፊው ወደ ፈለገው ቦታ ይወሰዳል።
አዎ፣
መቃወም አይቻልም።
አይቻልም።
እምቢ ማለትም አይቻልም።
አይ
እሺ
በይ እንጀምር።
እንጀምር።
ቁጠሪ።
2 3።
እንኳን ደስ አለሽ።
አንተም እንኳን ደስ ያለህ። ያን ያክል መጥፎ አልነበርክም።
በጣም ጎበዝ ነበርሽ። እና የት ነው የምትወስጂ?
ስንሄድ ታየዋለህ።
ማወቅ እፈልጋለሁ። ቢያንስ ትንሽ እንኳን ፍንጭ ስጪኝ።
እመነኝ፣ ትወደዋለህ ቶልጋ።
እወደዋለሁ። እስኪ እናየዋለን።
ሰነዳችን ወደ ታሪክ ሚስት ጋር እንዲሄድ ለማድረግ እየሞከርክ ነው አይደል?
ተረጋጋ። ገና አሁን ምንም አይነት ሰነድ የለም።
ግን ይኖራል፣ በእርግጠኝነት ይኖራል። ምንም ነገር ካላደረክ ያበቃልናል። ኦልታን
ተረጋጋ። ለጉዝዴ አንድ የሆነ ጉዳይ ሰጥቻታለሁ። የምትሰጠኝን ምላሽ አይና ጉዳይ ውስጥ ጣልቃ አስገባታለሁ። አይዞህ፣ ምንም የሚያሳስብ ነገር አይኖርም።
በዚህ ባትስማማ ምን ታደርጋለህ? ታሪክን ትጎዳዋለህ ማለት ነው።
ታሪክን አልጎዳውም። ታሪክ ለእኔ ያስፈልገኛል። ግን ደግሞ ጉዝዴ እኔን እምቢ ማለት ምንም አይነት ምርጫ የላትም። ልጇ ገዳይ መሆኑን ስታይ በድንጋጤ የምታደርገው ነው የሚጠፋት።
ልጇ ነፍሰ ገዳይ ነው።
ይገርምሃል፣ ራሱ ነው እኔ ጋር የመጣው፣ መዳፌ ላይ ነው። እርግጠኛ ነኝ ጉዝዴ ቅጂውን ስታየው የምፈልገውን ነገር ታደርግልኛለች። ኦዛን ያለበትን $1 ሚሊዮን ዕዳ እንደ ዕዳ ራሱም እየቆጠርኩት አይደለም።
$1 ሚሊዮን ዕዳ አለበት ነው ያልከው?
ልጄ ሶውል ውስጥ አንድ ቡንሳ 400 የሚባል ድርጅት ላይ ገንዘብ አውሏል። ጥሩ የሆነ ምላሽም አግኝቷል።
በለው አትለኝም ወንድሜ ታሪክ።
እባክህ አባዬ በደንብ ተንፍስ።
ጥሩ ስራ ነው። ስለዚህ ልጅ ሰርተፍኬት አለው ማለት ነው። እሱ ያላቸው ባለሀብቶች ብቻ ናቸው ቡሳን 400 መግባት የሚችሉ።
እንደገና ተንፍስ።
እንዴት ይሆናል? ሰርተፍኬት ነው ያልከኝ?
የደረጃ ሰርተፍኬት ያስፈልግሃል። ልጅህም አለው ማለት ነው። እኛንም መርዳት አለበት ወንድሜ ታሪክ።
ምንም ቢሆን የትርፉን ግማሽ ለሰውየው ነው የምንሰጠው። ምንም ሳያወጣ $50,000 ያገኛል። መጥፎ ነው።
እሱ ራሱ ኮሪያ ውስጥ ገንዘቡን መዋል አቅቶት ይመስላል። አስቦት የማያውቅ ይመስላል። አንተ ብቻ ነው ያሰብከው።
እባክህ አባዬ በደንብ ተንፍስ።
አንድ ጊዜ ውዴ።
ልጅ ከዚህ በፊት እንደዚህ አድርጎ ያውቃል ወንድም ታሪክ?
አይ አያውቅም።
ካልሆነ ቡሳን 400 ውስጥ መግባት አይችልም። ግራ ያጋባል።
ራሱ አይደለም የገባው፣ በአንድ ድርጅት በኩል ነው የገባው። እንደዛ መሰለኝ።
እንደዛ ሊሆን ይችላል።
ሙራት፣ የሆነ ነገር ጠይቃለሁ፣ ግን እባክህን እውነቱን ንገረኝ። ሙራት፣ እያናገርኩ ነው። የሆነ ነገር ልጠይቅ ነው።
በይ ጠይቂኝ።
ልጆችህ እኔን አይፈልጉኝም አይደል? ማለቴ ይገባኛል። እናታቸው ስሜን እንደምታጠፋ አውቃለሁ። ግን ደግሞ ወንድምና እህት ናቸው። ማለቴ ይህንን ሁሉ ጊዜ ወንድሟንም ሆነ እህቷን ታወቃቸው አታውቅም ሙራት። አዎ እሺ፣ ወንድሟን የዛን ምሽት አግኝተዋለች፣ ግን እሱ አይቆጠርም። ስማኝ፣ ልጆች ግንኙነታችንን ይቀበሉ እያልኩኝ አይደለም። በተሳሳተ መንገድ አትረዳኝ። እውነቴን ነው። እኔንም ይቀበሉኝ እያልኩኝ አይደለም። ያው ግን መቀበል ቢችሉ ጥሩ ነበር። እዚህ እንዲመጡ ጥራቸውና ቆንጆ ጠረጴዛ እናዘጋጃለን። እዚህ መቆየት ይችላሉ። ጥሩ ይሆናል።
በጊዜ ሂደት የሚሆን ይመስለኛል፣ እርግጠኛ ነኝ። ኦይኩ ትዕግስቱ አልቋል። እማዬ ወንድምና እህት አለኝ፣ ለምንድን ነው ወደኛ የማይመጡት እያለች በየቀኑ እየጠየቀችኝ ነው። ባለፈው ምን እንዳደረገች ታውቃለህ? ኦይሉም በምትላት አሻንጉሊት ኦይኩ የምትላትን አሻንጉሊት ስትደበድባት ነበር። ሂጂ፣ አልወድሽም፣ አልፈልግሽም እያለች ነበር። በጣም ደንግጬ ነበር። ኦይሉም የዚች ልጅ እህት ናት። እንደማትወደድና እንደማትፈለግ ነው የምታስበው። ማለቴ በጣም አዝኛለሁ፣ ግን እንደዛ ሆኜ እንዳታየኝ ክፍሌ ውስጥ ራሴ ላይ ቆለፍኩ። እሺ ልጆች በግድ እንዲወዱኝ አልፈልግም። በጣም ሊጠሉኝም ይችላሉ። ምንም ግድ አይሰጠኝም። በሱ በጭራሽ አልናደድም፣ በፍጹም። ግን ወንድምና እህቷ ናቸው። በተጨማሪ የአባታቸው ልጅ ናት። ደግሞ የልጄም የአባት ስም ነርሶኝ ነው። ሙራት እየሰማኸኝ ነው?
ምን?
እያልኩ ያለሁት ልጆች ላይፈልጉኝ ይችላሉ፣ ግን ኦይኩ ልትተዋወቃቸው ትፈልጋለች።
ግን ልጆቼ ላይ በጣም ትኩረት እያደረግሽ ነው የሽም። ውይ ኦይሉም አልመጣችም፣ ኦይሉም በቅርቡ ይሻልሽ አላለችኝም። በተደጋጋሚ እየጠየቅሽኝ ነው። መፈናፈኛ እያሳጠሽኝ ነው ያለሽው።
ኧረ እባክህ እያስጨነቅኩ ነው እንዴ? አሁን እያስጨነቅኩ ያለሁት ልጄ ወንድምና እህቷን እንድትተዋወቅ ስለፈለግኩ ነው። ወይ ሙራት በጣም ታሳዝናለህ። ይገርማል። አንተማ አብደሃል፣ በእውነት አብደሃል።
ፍቅሬ የኔ ውድ፣ በተጨነቅኩበት ሰዓት ስለጠየቅሽኝ ነው እንደዚህ የመለስኩልሽ። ይቅርታ፣ አሁን ሐሳቤ ሌላ ቦታ ሆኖ ነው።
ስማኝ፣ ልጄ ቤትና ቤተሰብ እንዲኖራት ፈልጋለሁ። እህትና ወንድም እንዲኖራት ፈልጋለሁ። እነሱ እያሉ ብቻዋን እንድታድግ አልፈልግም። ለዚህ ጥፋተኛ ከሆንኩ እሺ ሙራት እቀበለዋለሁ። ጥፋተኛ ነኝ።
አይ ማሬ፣ ውይ የሽም እባክሽ እንደዚህ አታድርጊ። በቃ ተይ የሽም፣ እባክሽን በሩን ክፈችው። እባክሽን እንነጋገር። እባክሽን እባክሽን ስሚኝ፣ ስለ ደንበኛ እያሰብኩ ነበረ። ለዛች ደቂቃ ብቻ ነው አታስጨንቂኝ ያልኩሽ። እባክሽን በሩን ልከፍችልኝ ትችያለሽ?
ሂድ ሙራት፣ ሂድ እባክህን፣ በቃ ሂድ።
ስሚኝ፣ እኔም ኦይኩ ወንድምና እህቷ እንድትተዋወቅ እፈልጋለሁ። አብራቸው እንድታድግ እፈልጋለሁ። እባክሽ በሩን ክፈችውና በደንብ እናውራበት።
ለዛ ነው ምንም የማታደርገው? ይህንን ያህል የምትፈልግ ከሆነ አስተዋውቃቸው። እህትና ወንድሟ ህይወቷ ውስጥ እንዲኖሩ አድርግ። ግን ሚስትህን ፈርታት ከሆነ በጣም ያሳፍራል።
ለፈጣሪ ብለሽ እንደሷ አታስቢ።
እባክህ መሄድ ትችላለህ። እባክህን ተወኝ፣ ተወኝ፣ በቃ ሂድ።
ፍቅሬ ምን እያደረግሽ ነው ማሬ? ውዴ ማሬ፣ ምን ነው ልጄ? ኦይኩ የኔ ልጅ፣ የኔ ውድ ልጅ፣ ለምንድን ነው አሻንጉሊትሽን የምትጥዩ?
እህቴ ኦይሉም እኔን አትወደኝም።
እንዴ ለምን አትወድሽም? እህትሽ ኦይሉም በጣም ነው የምትወድሽ ውዷ ልጄ። እሺ እህትሽ ኦይሉምን ወደዚህ ቤት ልጋብዛት እንዴ?
ትመጣለች
እንዴ? ለምን አትመጣም? ኦይኩ በጣም ነው የምትወድሽ እና አብራሽ መጫወት ትፈልጋለች እላታለሁ። ከዛ ትመጣለች። የኔ ውድ የኔ ውድ ልጅ።
እሺ በልና እንግዲህ ይሄ ነው።
እዚህ ነው እንዴ? ቆይ የህንፃው ጣራ ላይ ምግብ ቤት አለ?
ብዙ ጥያቄዎችን እየጠየክ ነው ቶልጋ። በልና
ኦይሉ እንኳን ደህና መጣሽ ውዴ።
አመሰግናለሁ ውዴ ሴራ። ተመልከች እንግዳ ይዤልሽ መጥቻለሁ።
ደስ ይላል። ሰላም፣ ሴራ እባላለሁ።
ቶልጋ ይባላለሁ። ስላወቅኩሽ ደስ ብሎኛል።
ግቡ። ሰዎች ማን እንደመጣ ተመልከቱ።
ሰላም።
እናመሰግናለን፣ እናመሰግናለን።
የተውሽን መስሎን ነበር ኦይሉ።
እንዴት ብዬ ለምን እተዋቸዋለሁ?
ግን ታደርጊዋለሽ።
አልተውኳችሁም።
ወደ ኒውዮርክ ልትሄጂ ነው።
ተው እንጂ ልጅቷን አትጨቃጨቃት። ለሚሎንጋ ነው የመጣችው።
ሚሎንጋ ምንድን ነው?
ስለ ታንጎ ምንም ነገር አታውቅም? ይሄ ነው የታንጎ ምሽቶች ላይ እንጨፍራለን። ቀለል ያለ ዳንስ ነው።
ገባኝ።
ኦይሉም እባክሽን ቀይርና እንደንስ።
እሺ ተመልሼ እመጣለሁ። እሺ።
በና።
ግን እኔ ታንጎ እንዴት እንደሚጨፈር አላውቅም።
እኔ መደነስ አይቀርም። ስለዚህ አብረኸኝ ና ና።
ተመልከች፣ በጣም ነው የማፍረው።
እመነኝ፣ ወደ እኔ ና፣ እኔ እደንሳለሁ። ተከተለኝ። እባክህ አታድርግ፣ ምክንያቱም ልሄድ ነው።
አትሂጂ እባክሽን፣ አትሂጂ፣
ቶልጋ፣ እኔ ላይ እንደዚህ አታድርግ።
አትሂጂ። እኔን እንደዚህ አታድርጊ።
ታንጎ እንዴት እንደሚደነስ አታውቅም።
ብቸኛዋ ውሸታም አንቺ ነሽ እንዴ?
ጥሩ ጊዜ ነበር አይደል?
በጣም ደስ የሚል ጊዜ ነበር።
ቆንጆ ጊዜ ነበር።
በጣም ደስ የሚል ጊዜ ያሳለፍነው።
ይላል በጣም።
እዚህ ለምን እንዳመጣሽኝ በደንብ አውቃለሁ።
ለምንድን ነው ያመጣሁት?
እንዳትሄጂ አልልሽም፣ ግን እባክሽን ላቭሊ አትሂጂ። በእርግጥ ራስሽ ወስኚ።
ውሸት የምትፈልግ ከሆነ እነግርሃለሁ፣ ትጎዳለህ።
ልክ ነሽ፣ ፍላጎትሽን ተከተይ። ግን እኮ ኒውዮርክ በጣም ሩቅ ነው። በጣም
አይደለም፣ ያን ያክል እኮ አይርቅም።
ሩቅ ነው።
አንተም ና፣ አብረን እንሂድ።
እንዴት መሄድ እችላለሁ? ሕይወቴ በሙሉ እኮ እዚህ ነው። እባክሽ አንቺ አትሂጂ።
መልካም የ30ኛና የመጨረሻ ዓመት የጋብቻ በዓል ይሁንልህ። ልፈታህ ነው ታሪክ ውዴ።
ጉዚዴ፣ ምሽቱን በሙሉ ስደውልልሽ ነበር። በመጨረሻም ሕይወት ህልም መሆኑ ምንኛ ያሳዝናል። በድጋሚ ዩኒቨርሲቲ ውስጥ ነበርኩ። ከአዳራሹ ጀርባ ሆኜ ትንሽ ራቅ ብዬ ስከተልሽ ነበር። እናም ደግሞ ፍጥነቴን መጨመር ፈልጌ ነበር፣ ግን እግሮቼ መንቀሳቀስ ከብዷቸው ስለነበር እንደፈለግኩት መሄድ አልቻልኩም። ቢሆንም ተስፋ አልቆረጥኩም። ለትንሽ ደቂቃ አየሽኝ። የሮማን የሕግ መጽሐፍ በእጅሽ ይዘሽ ነበር። ሴዛ ይህንን ውሰድ አልሽኝ። በዚህ ምንድን ነው የምታደርገው? እንደዛ አይነት ነገር አልሽኝ። የተለመደው ሳቅሽ ፊትሽ ላይ ይታያል። ዓለም በሙሉ አንቺ ላይ ነው እና በጭራሽ አይወድቅም። ግን የሆነ የጎደለ ነገር አለ። አዎ የጎደለ ነገር አለ። ምናልባት ይሄ ስሜት መቼም ቢሆን መቼም መቼም ቢሆን። ጉዝዴ።
ሴዛይ እንዴት አመሸ? በዚህ ምሽት ስለደወልኩኝ ይቅርታ አድርግልኝ። መቼም አልረበሽኩም አይደል?
በጭራሽ አልረብሽኝም። ረብሸሽ አታውቂም። የድሮ የትምህርት ቤት ፎቶአችንን እያየሁ ነበር።
የምር እውነትህን ነው? ምን አይነት አጋጣሚ ነው! እኔም አልበም እያስተካከልኩ ነበር እና ፎቶዎችን እያየሁ የድሮ ፎቶዎቻችንን አገኘኋቸው። እናም በጣም አዘንኩ። በጣም ብዙ ዓመታት አልፈውታል። በጣም ብዙ ጓደኞቻችንን አጥተናል። ከኛ ውስጥ እኔና አንተ ብቻ ቀርተናል።
ኢብራሂምንም አጥተነዋል።
ኢብራሂም በእውነት?
ኢብራሂም ሶጂዳር ታውቂዋለሽ አይደል?
ኢብራሂም ሞተ እንዴ? ውይ
እንዳለመታደል ሆኖ ከ6 ወይም 7 ወራት በፊት ነው።
በጣም አዝናለሁ። ወጣት ነበር። ምን ሆኖ ነው?
ልቡን። ኢቦ በደንብ እንደማትንከባከበው ታውቂያለሽ። አመሰግናለሁ ወንድሜ። ከፍርድ ቤት ቀጠሮ በኋላ የልብ ድካም ያጋጠመው ይመስለኛል። ወደ ሆስፒታል ወሰዱት፣ ግን አልተረፈም። ያሳዝናል።
በጣም አዝናለሁ። ጥሩ ሰው ነበር። በእውነት በጣም ደግ ሰው ነበር። ይሄ አይገባውም ነበር።
በጣም በጣም።
በፊት ላይ አብራችሁ ትሆኑ ነበር አይደል ሴዛይ?
አንቴፕ ነበር። ወደ ሀገሩ ተመለሰ፣ ግን በብዛት ይደውልልኛል እና ኡርጉፕ ውስጥ ባለ መሬት ክስ የነበረበት ይመስለኛል። ስለዚህ ይመጣ ነበር። ሲመጣም ይደውልልኝ ነበር። እንበላ እንጠጣ ነበር። ይሄ የእኛ ህይወት ነው ጉዝዴ። ትኖሪያለሽ፣ ከዛም አትኖሪም።
አዎ ነው ህይወት።
አዎ።
ለህይወት ዋጋ መስጠት አለብን። ትዝታዎቻችን ላይ ትዝታ መጨመር አለብን።
ትዝታዎች ብቻ ያሉ ይመስለኛል። ጥሩ ትዝታዎች፣ ውብ ትዝታዎች እና የማይረሱ ትዝታዎች። ይሄው ነው።
መቼ ነው ወደ ኢስታንቡል የምትመጣው?
ኢስታንቡል ምናልባት ቀጣይ ሳምንት ጉዝዴ። በእርግጥ ትክክለኛውን ቀን አላውቅም፣ ግን እመጣለሁ።
እኛ ጋር ለራት ና። ማለቴ ኦይሉም ልታመሰግን ትፈልጋለች። ያው እኔም እንደዛው።
እባክሽን አትቸገሪ፣ አስፈላጊ አይደለም። ምንም ነገር አላደረኩም እኮ።
ማድረግ አለብን። ግን እባክህ የምትመጣበትን ቀን ቀረብ አድርገው እሺ፣ አትዘጊ።
እንደዛ ከሆነ የሆነ ነገር እናድርግ። የኦይሉም ከሀገር የመውጣት እገዳ ሲነሳ አንድ ላይ እናክብረው። ምክንያት ሊሆን ይችላል።
ውይ ሴዛይ ደግሞ በድጋሚም ብያልከኝ ነው አይደል? በል እንጂ ቀኑን ንገረኝ። በል።
እሺ።
ሰራተኛው እኮ ከኒሃት ጋር ተጣልቶ ነበር። ቆሻሻውን አላወጣም። ኒሃት ቅሬታ አቅርቦ ነበር፣ ጠይቆኛል። ሴዛይ የሆነ ነገር እንዲለው ንገረው ብሎኝ ነበር።
የዚህ ቤት ሥራ አስኪያጅ አይደለሁ። ለምንድን ነው እኔ የማናግረው?
ምክንያቱም የምትለውን ይሰማል።
ኒሃትም ቢሆን ትንሽ ራሱን ማስተካከል አለበት። ሰዎችን ዝም ብሎ ማበሳጨት የለበትም። አናግረዋለሁ። ስለ እሱ ምንም አታስብ፣ ይስተካከላል።
ቅድም ጉዝዴ ወዝጉደርን ነበር ያናገርካት?
ጉዝዴ ወዝግደርን እንዴት አስታወስካት ወንድሜ?
ከባሏ ጋር የአባት ቀብር ቀን መጥታለች። የባሏ ስም ታሪክ ነው አደል?
ወይ እሱንም ታስታውሰዋለህ? ጥሩ ትውስታ ነው ያለህ ወንድሜ፣ ወይስ ታሪክ ነበር?
ጉዝዴ ቀደም ብላ ነው የመጣችው። ብዙ ሰዎች ነበሩ። 5 ወይም 6 የትምህርት ቤት ጓደኞችህን ካፓዶሻ ወሰድካቸው።
መኪናውን የነዳሁ አንተ ነበርክ? እሱንም ታስታውሳለህ?
ትልቁ ቤት ውስጥ ድግስ አዘጋጅተህ ነበር።
ጥሩ ቀናት ነበሩ።
ወጣት ስትሆን ሁሉም ቀን ጥሩ ነው። ስትኖረው ደስ ይላል።
ሲያልፍም ደስ ይላል።
ደህና እደር ወንድሜ። ፈጣሪ አብዝቶ ይባርክህ።
ፈጣሪ ሰላምን ይስጥህ። ቻው፣ መልካም ምሽት ይሁንልህ።
አመሰግናለሁ።